ሰላም ሰላም፣ የተለያዩ መረጃዎችን በሰዓት ይዤ ቀርቤያለሁ። በአዲስ አበባ አሽከርካሪዎች የአዲስ አበባ መታወቂያና እንዲሁም ታርጋ ካልቀየሩ ከነገ ጀምሮ ትራንስፖርት አገልግሎት መስጠት እንዳይችሉ ተነግሯል። በተጨማሪም ጅቡቲ ለኢትዮጵያ ደስ የሚል ዜና ይዛ ቀርባለች። እንዲሁም በአዲስ አበባ ውስጥ የታገዱ ቤቶች መለቀቃቸው ተሰምቷል። በውልና ማስረጃ ገዥና ሻጮችም ምን ማድረግ እንዳለባቸው የቀረበ መረጃ አለን፣ እነግራችኋለን። የመረጃ ምንጮቻችን ሸገር ኤፍኤም፣ ዋዜማ ሬዲዮ እንዲሁም ነባርና የውስጥ መረጃዎችን በመጠቀም እያንዳንዱን እንደሚከተለው ይዘን ቀርበናል። አብራችሁን ቆዩ። ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ዝርዝር መረጃዎችን አንድ ባንድ እነግራችኋለን። ዛሬ ቀዳሚ አድርገን ወደ እናንተ የምናደርሰው መረጃችን በአዲስ አበባ ውስጥ የሚገኙ አሽከርካሪዎች የአዲስ አበባ መታወቂያ ከሌላቸው አገልግሎት መስጠት እንዳይችሉ መታገዱ ተሰምቷል። ታዲያ በአዲስ አበባ ከተማ የባለ ሶስት እግር እና የባለ አራት እግር አሽከርካሪ ወይም ባጃጅ የሕዝብ ትራንስፖርት አገልግሎት ሰጪዎች የአሰራርና አደረጃጀት፣ የአገልግሎት አሰጣጥና የዲሲፕሊን ቁጥጥር አፈጻጸም መመሪያ ላይ ያተኮረ ውይይት በተደረገበት ወቅትም ይህ ጉዳይ በስፋት መነሳቱ ተሰምቷል። ታዲያ በአፈጻጸም መመሪያም የባለ ሶስትና አራት እግር ተሽከርካሪ ወይም ባጃጅ የህዝብ ትራንስፖርት አገልግሎት ሰጪዎች ከአሁን ቀደም ሲያጋጥሙ የነበሩ የህግ ጥሰቶችን፣ የደንብ መተላለፎችን ለመከላከል ሲባል አገልግሎት ሰጪዎች የአዲስ አበባ ከተማ የነዋሪነት መታወቂያ፣ የአዲስ አበባ የሰሌዳ ቁጥርና በማህበር መደራጀት እንደሚኖርባቸው ነው የተገለጸው። በአዲስ አበባ ከተማ አስተዳደርም ታርጋ ለጥፈውና የአዲስ አበባ መታወቂያ ይዘው ከሚሰሩት ይልቅ ከተለያዩ አካባቢዎች የመጡ አሽከርካሪዎች መበራከት የጸጥታ ችግርም ሆነው ቆይተዋል ነው የተባለው። ታዲያ ይህን ተከትሎም በተለይ በወንጀል ድርጊት ላይ ተሳትፎ በሚገኙ አሽከርካሪዎች ላይ ህጋዊ እርምጃ ለመውሰድም አዳጋች እንደነበረ ተገልጿል። ከዛ ባለፈ የባጃጅ ትራንስፖርት የከተማውን ዘመናዊ እሳቤ የሚመጥን ስላልሆነ በሂደት ሙሉ በሙሉም አገልግሎቱ የሚቋረጥ ይሆናል ተብሏል። እስከዚያ ድረስ የባለ ሶስት እግር አሽከርካሪዎች የአዲስ አበባ መታወቂያ፣ ታርጋና በማህበር መደራጀት ይኖርባቸዋል ነው የተባለው። አሁን ላይ በተለይ በጋራ መኖሪያ ቤቶች አካባቢም ሰፊ የባጃጅ ትራንስፖርት አገልግሎት ፍላጎት በመኖሩ በእነዚህ አካባቢ ያለው ፍላጎት በሌላ አማራጭ እስኪተካ ድረስ አገልግሎቱ እንደሚቀጥል ተመላክቷል። በአዲስ አበባ የጋራ መኖሪያ ቤቶች ባሉባቸው አካባቢዎችም በውስጥ ለውስጥ ሰፈሮች ዜጎች ባለ ሶስት እግር ተሽከርካሪዎችን ወይም ባጃጆችን ለትራንስፖርት አገልግሎትም ይጠቀማሉ ነው የተባለው። እጅግ በርካታ ዜጎችም በተለይ ወጣቶች በዚህ የትራንስፖርት አገልግሎትም እየሰጡ ገቢ ያገኛሉ፣ ቤተሰቦቻቸውንም ያስተዳድራሉ። ከዚህ ቀደምም ባጃጆች በተለይ በከተማው ዳርም ከዋና አውራ ጎዳናዎች በመውጣት እንዲሰሩ መደረጉም የማይዘነጋ ነው። ከዚህ ጋር ተያይዞ እንግዲህ የአዲስ አበባ ትራንስፖርት ቢሮም ከነገው ነሐሴ 26 2016 ዓ.ም ጀምሮ የሚጠበቅባቸውን ሳያሟሉ ማንኛውም የትራንስፖርት አገልግሎት መስጠት እንደማይችል ነው ያሳወቀው። ታዲያ ባጃጅ ተሽከርካሪዎች የሰሌዳ ለውጥ ማድረግ እንደሚጠበቅባቸውም ነው የገለጸው የትራንስፖርት ቢሮ። በአዲስ አበባ ከተማ የሚገኙ የባለ ሶስትና አራት እግር ወይም ባጃጅ ተሽከርካሪዎች የሰሌዳ ለውጥ ማድረግ እንደሚጠበቅባቸው የአዲስ አበባ ትራንስፖርት ቢሮ በዛሬው ዕለት ነው የገለጸው። ታዲያ ቢሮው በአዋጁ በተሰጠው ስልጣን ኃላፊነት መሰረትም የከተማን የትራንስፖርት አገልግሎት አሰጣጥ በበላይነት ይመራል፣ ይቆጣጠራል፣ እንዲሁም የአሰራር ስርዓትንም ይዘረጋል። ቢሮውም አሁን ያለውን የባለ ሶስት እግር ወይም ባጃጅ ተሽከርካሪዎች የሕግ ጥሰቶችንና የደንብ መተላለፎችን ለመከላከል እና አገልግሎቱን አሰጣጡን ለመቆጣጠር እንዲያስችል ከዚህ ቀደም በሕጋዊ ማህበር በመደራጀት አገልግሎት እየሰጡ የሚገኙ ባለ ንብረቶች ተሽከርካሪዎች ከነበረበት ክልል ክሊራንስና የአዲስ አበባ ነዋሪነት ማረጋገጫ መታወቂያ በማቅረብ ምትክ የአዲስ አበባ ሰሌዳ ማውጣት እንደሚገባቸው ነው እንግዲህ በዛሬው ዕለት ያሳወቀው። ይህንን አሟልተው እስከሚገኙ ድረስ ማንኛውም የባጃጅ ተሽከርካሪዎች በከተማ ከነገ ነሐሴ 26 2016 ዓ.ም ጀምሮ ሙሉ በሙሉ አገልግሎት መስጠት እንደማይችሉ ቢሮው በጥብቅ አሳስቧል። ወደ አገልግሎቱ ለመመለስም ቀደም ሲል አገልግሎቱን ሲሰጡበት ከነበረው የትራንስፖርት ቅርንጫፍ ጽሕፈት ቤት አስፈላጊውን ሕጋዊ መረጃ በማሟላት ቢሮው በሚያስቀምጠው አሰራር ስርዓት መሰረት አገልግሎቱን መስጠት እንደሚቻል ቢሮው በማህበራዊ ትስስር ገጹ ባወጣው መልእክት አሳውቋል።
ወደ ቀጣዩ መረጃ ስናመራ እንግዲህ ዛሬ መልካም ዜና ለኢትዮጵያ ተሰምቷል። ጅቡቲ መልካም የሚባል ጅማሮን ለኢትዮጵያ አሰምታለች። ታዲያ ጅቡቲ የታጁራ ወደብን ኢትዮጵያ ሙሉ በሙሉ እንድታስተዳድረው ለመስጠትም ፈቃደኛ መሆኗ ተሰምቷል። የጅቡቲ የውጭ ጉዳይ ሚኒስትር መሐሙድ አሊ የሱፍ ከቢቢሲ ጋር ባደረጉት ቆይታ ነው እንግዲህ ይህን የተናገሩት። ጅቡቲ ሀሳቧን እንደ አማራጭ ያቀረበችው ደግሞ ኢትዮጵያና ሶማሊያም የገቡበትን ውጥረትም ለማርገብ መሆኑን የተሰማው። ኢትዮጵያ ራሷን ነፃ ሀገር ነኝ ከምትለውና ሶማሊያ ደግሞ የግዛቷ አካል አድርጋ ከምትቆጥራት ሶማሌላንድ ጋር በወደብ ጉዳይ የመግባቢያ ስምምነት መፈራረሟ የሚታወቅ ነው። ይህን ተከትሎም በሶማሊያና በኢትዮጵያ መካከል ውጥረቱም እየተፈጠረ ይገኛል። ታዲያ ይህንን ውጥረትም ለማርገብ አማራጭ ሀሳብ ያቀረበችው ጅቡቲ በውጭ ጉዳይ ሚኒስትሯ በኩልም የታጁራ ወደብ ከኢትዮጵያ ድንበር በጣም ቅርብ በመሆኑ 100% እንድታስተዳድረው እንፈቅድላታለን ማለቷም ተሰምቷል። የጅቡቲ መንግስት ኢትዮጵያና ሶማሊያም ችግራቸውን በመነጋገር እንዲፈቱም ይፈልጋል ያሉት የጅቡቲ የውጭ ጉዳይ ሚኒስትር ማህሙድ አልሸባብ በአካባቢው አሁንም ስጋቱ አልቀነሰም ብለዋል። ይህም ደግሞ በአካባቢው ያለውን ጸጥታ እንዳያፈርስ ስጋት አለን ሲሉም ለቢቢሲ ተናግረዋል። ጅቡቲ ስላቀረበችው አማራጭ ሀሳብም በኢትዮጵያ በኩል እስካሁን የተባለ ነገር የለም ተብሏል። ወደ መጨረሻው መረጃ ስወስዳችሁ እንግዲህ መልካም ዜና ተሰምቷል። በአዲስ አበባ ከተማ አስተዳደር በአቃቂ ቃሊቲ ክፍለ ከተማ በርካታ የሚባሉ የማህበር ቤቶች በ72 ካሬ ሜትር እንዲሁም በ94 ካሬ ሜትር በተለያዩ መስሪያ ቤቶች ተደራጅተው ቤት እንዲሰሩ እንዲገነቡ ቦታ ተረክበው ነበር። ይሁን እንጂ በርካቶች እንግዲህ ቤታቸውን ገንብተው መሸጥም መለወጥም እንዲሁም የተለያዩ አገልግሎቶችን ማካሄድ አልቻሉም ነበር። ይሁን እንጂ ይህ በኦዲት ሰበብ ታግዶባቸው ረጅም ሰዓት መጉላላት ያጋጠማቸው ነዋሪዎች ወደ 643 የሚጠጉ ማህበራት እንግዲህ የኦዲት ስራው አልቆ ተጠናቆ እንደተለቀቀላቸው ተሰምቷል። ታዲያ በውጭም በሀገር ውስጥም የነበራችሁ ቤት ታግዶባችሁ የነበራችሁ አገልግሎቱ ክፍት ሆኗል፣ ተጀምሯል። የታገደባችሁ በርካታ እጅግ በጣም በርካታ ቤቶች ናቸው የተለቀቁት። ስለዚህ ይህን መረጃ ላልደረሳቸው አድርሱልን። እጅግ በርካቶች እንግዲህ በትልቅ እንግልት ውስጥ የሚገኙ ነበሩ። አሁን ግን መለቀቁን ከውስጥ መረጃዎች አግኝተናል። ታዲያ ውድ ኢትዮጵያውያን እንግዲህ በውልና ማስረጃ ያሉ አገልግሎቶችም እየተሻሻሉ ነው። እንግዲህ በአብዛኛው ውክልና መስጠት የምትፈልጉ አዲሱን የፋይዳ መታወቂያ ቢቻል አለያ ግን ተመዝግባችሁ የሚደርሳችሁ ቁጥር ግድ መሆኑንም ሰምተናል። ከዛ በተጨማሪ መሸጥም መለወጥም የምትፈልጉ ዲጂታል መታወቂያ እንጂ በአዲስ አበባ ውስጥ የወረቀት መታወቂያ በውልና ማስረጃ ወይም በሰነዶች ማረጋገጫ ውስጥ ሻጭም ገዥም እንዲሁም ምስክሮችም መጠቀም እንዳይችሉ መታገዱን በአይናችን እንግዲህ ሂደን አረጋግጠናል ማለት ነው። የዛሬው መረጃችን ይህን ይመስላል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋ እናንጣ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።